የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የስንብት እንግዳችን ላይ ደርሰናል። አዲስ ነጠላ ዜማዋን ለማስተዋወቅ እዚህ ተገኝታለች። ከአሁን በፊትም የሰይፉ በኢቢኤስ እንግዳ ነበረች። ጠብቃለሁ የአዲሱ የነጠላ ዜማዋ ርዕስ ነው። ማንን ነው ልጠይቃት ነው? ለህብስት እንዴት ነው አቀባበል? ህብስቴ፣ ህብስት እንዴት ነሽ?
እግዚአብሔር ይመስገን ሰይፉ፣ እግዚአብሔር ይመስገን ደህና ነን፣ ሰላም።
ሰላም ነው ወይ? ኧረ እንዴት ነው የውበቷ ነገር? እኔ ብቻ ወይስ ምንድን ነው? እንዴ እያደር መፍካት ይቻላል ወይ?
እግዚአብሔር የተመሰገነ ይሁን። እንግዲህ ያው እሱ ነው ጸጋው፣ እሱ ነው።
የእሱ ነው። ግን የእሱ እንዳለ ሆኖ የአንቺ ጥረት አለ ወይ?
አዎ እንዴ በጣም በጣም።
እስኪ እነገ ምን?
አንደኛ ያው exercise አደርጋለሁ በጣም በእውነት
ኧረ ተይ እስኪ፣ ኧረ ተይ
ናስቲ ያ
ኦዴ ከምር አየተ
በእውነት exercise አደርጋለሁ። ምግቤን አያለሁ በጣም የምመገበውን እንግዲህ ከስራችን አኳያም እንደገና ከጤናም አኳያ በቃ ማየት ሁሉን ነገር ስራው ደግሞ ግድ ደግሞ ይፈልጋል።
የተገኘው ሁሉ እንደኛ ግን በቃ የህይወትን ነገር ስናየው አንዱ እንደውም ብሏል እኮ ለመብላት መከራ ነው አለ። እንደገና ደግሞ የበላነውን ለማጥፋት ደግሞ ሌላ መከራ እና አንቺ ሁለተኛውን መከራ ለማስቀረት ምግቡ ላይ ራሱ በደንብ ታያለሽ ማለት ነው።
አዎ በጣም በፊት ግድ የለኝም ያው እንግዲህ እበላለሁ።
እኔም እሺ
አዎ ግን አሁን ላይ አንደኛ እንደፈለግከው ወዲያውኑ በፊት አሁን ልቀንስ ስል ቶሎ የመቀነስ ሰውነቴም ለነገሩ ይታዘዛል። የመቀነስ ቶሎ ለመቀነስ ለመጨመርም ከበላው ጨምራለሁ እና አሁን ግን በጣም አያለውኝ የምመገበውን ነገር በጣም አያለውኝ።
እሺ።
ዝም ብዬ አልበላም አሁን።
አሁን እኮ እንኳን ደህና መጣሽ በየቦታው እንግዲህ ዘመድ ቤት ሲገባ አለ እኮ አይደል? በሞቴ ሲሄድ ምናምን አለ።
አዎ አዎ አለ። ግን አሁን ለምሳሌ ግብዣ ያው አለ እና የሚይዘውን እንትን እላለሁ። ደስ ይላል፣ ሰው ደስ ይለዋል ጠርቶ ስትበላ። ግን ያው የምመገበውን አንዳንድ ጊዜ ደግሞ የምመገበውን የምናገርበትም አለ በእውነት።
ተይ እንጂ ምክንያቱም ለጤናሽ በማሰብ ማለት ነው።
አዎ
ይሄንን ብቻ ነው የምበላው።
አዎ በእውነት አዎ አደርጋለሁ እንደሱ።
በጣም ጥሩ ነው። Wow። ስለዚህ ጂም ትሰሪያለሽ
በደንብ ነው የምሰራው። አዎ አዎ
እንዴ? በጣም እንደውም ከዚህ ከሄድሽ በኋላ ራሱ ኪሎ የቀነሽ ይመስለኛል።
አዎ አሁን ከዚህ እንደሄድኩኝ እዚህ በቃ ጥሩ ነው ያለሽ ምናምን ምናምን አሉኝ። አሁን እዛ ደግሞ ስትሄድ ምግቡ እዚህና እዛ ይለያያል። ስለዚህ በጣም ፈራውኝ ሄጄ የምጨምር ሁሉ መሰለኝና እዛ ያለው እንጀራ ከባድ ነው። እዛ አታውቀውም ምን እንዳለ እንግዲህ እዚህ አሁን እንጀራ እበላለሁኝ፣ እዛ ግን ስበላ እጨምራለሁ።
አዎ
ስለዚህ እንጀራ ቀነስኩኝ፣ ዳቦ ምናምን ቀነስኩ በቃና አዎ ወጪም ቀንሻለሁ።
የሚባለው በአጠቃላይ ወጪ ቀነሽ፣ ገላገለሽ።
አዎ በዛ በዛ እንትን አደረኩና እንግዲህ 2 ወር ከምናምን ነው የሚሆነኝ ከዚህ ከሄድኩኝ ቢያንስ 6 ኪሎ ቀንሻለሁ። አዎ
በጂምም በምግብም ሰላም ነው።
አዎ በጣም ሰላም ነው።
እኔ እኮ በቃ ከምግብ ጋር ትንሽ ችግር አለ። በተለይ እራትን ማቆም
እሱ ደግሞ እሱ የበለጠ በእውነት እሱ ነው ደግሞ የሰራው። በፊት ጊዜ እመገባለሁ ለመስፈን ሁሉ የሚያስቸግረኝ ነው ይመስለኝ ካልበላው፣ ግን አይደለም። በቃ ጥሩ ምግብ አነስ ያለች መመገብ ነው።
ትንሽዬ እንጂ
አዎ No በፍጹም አላደርግም አሁን።
አይ እየቆየው እንዲህ ከተበላሸ በኋላ ነው የምትነግሪኝ።
ለምን መሰለህ አንድ ጊዜ ምን ሆነ መሰለህ ደረጀ እና ሀብቴ ናቸውና ለስራ ክፍለ ሀገር ወጣንና ልጄን ወልጄ በቃ ወፍሬ ነበረ። ከዛ እኔ ህብስት ህብስት አሉኝ። ዞር ብዬ ዞር አልኩና እንትን ወደፊት ነው ወደኋላ ነው እየሄድሽ ያለሽው አሉ። ገብቶሃል?
በጣም ወፍረሻል።
ቦርጬ ሁለቱንም ወደፊት ነው ወደኋላ ነው እና አሁን እሱን ያስታውሰዋል ደሬ ራሷ በጣም እና አስበዋለሁ።
ደረጀ
እሱን ስወልድ እወፍራለሁ ልቀንስ ስል አሁን እና እንደፈለግሽ ነው የምታደርጊው ሰውነትሽን ነው የሚሉት ብዙዎቹ። ድንገት ልወፍር እችላለሁ አሁን ስበላ።
አዎ ሰውነትሽ ምንም ነገር ለመቀበል ዝግጁ ነው።
አዎ አዎ አዎ
አንዳንድ ሰው ደግሞ የማይችል አለ።
በወፍርም ደግሞ እንትኑ ጥሩ ስለሆነ ፍሬሙ ብዙ አያስጠላብኝም።
አዎ ያን
ያ የእውነቴን ማለት ነው።
stage ላይ ግን አሁን ህብስት ዘፈንሽ night club ኦች አሁን እየሰራሽ ነው።
አዎ
Music Revolution
ሪቮሉሽን በአሁኑ አሁን ከመጣው ብዙ አልቆየውም፣ ግን መጀመሪያ እንደመጣው ሪቮሉሽን ሰራ ነበር፣ ቪላውንች፣ ሆሚ እና
እና አንዳንዶች ህብስትን የምትመስል ልጅ አይነት አስተያየት ያሉ።
አዎ ልክ ዘፈኔ ጀምርና እወጣለሁ። በእርግጥ ምንድን ነው እዚህ ብዙ አልሰራውኝም እንደዚህ ክለብ፣ እዛ ስለቆየው እዛ ነው የሰራሁት እና አያውቁኝም እንደዚህ ህብስትን እንጂ ስሟን እንደዚህ አያውቁኝም። እዛ ያለሁት ናቸው የሚያውቁኝ እና stage ላይ ወጥቼ መዝፈን ስጀምር ነው የሚያውቁት እና በመደናገጥ ነው የሚያዩኝ። ደስ ይለኛል።
እሷ ነች።
ናት አይደለችም እንዴ በቃ የሆነ ሌላ ሰው ነው የሚጠብቁት እና በጣም ያስደስተኛል እሱ።
እኔ እንግዲህ እዛ አሜሪካንም ስመጣ ላንጋኖ ነው የምትሰሪው ብዙ ጊዜ።
ላንጋኖ፣ አዎ ላንጋኖ ነው የምሰራው።
በጣም አሪፍ ቤት ነው። እዛ ይሻለው።
አዎ
እዚህ እንኳን አልተገጣጠምንም፣ ያው ልጅ ስለማስተኛ። ግን በሚገርም ሁኔታ ወደኋላ ተመልሼ ሳስብ ህብስት ለምሳሌ አሜሪካንም ሲመጣ ብዙ ለቤተሰብሽ ጊዜ የምትሰጪ፣ ሁለቱ ልጆችሽ አሁንም ትምህርት ላይ ናቸው አይደል?
አዎ አዎ። ትምህርት ላይ ናቸው። አንዷ ኮሌጅ ገባች፣ እግዚአብሔር ይመስገን።
Wow
ወንዱ ደግሞ አሁን 15 አመት ነው፣ ወደ 16 አመት ሊሆነው ነው። እንደውም ከአንድ ከ15 ቀን በኋላ 16 ይሆነዋል። እና እንግዲህ እግዚአብሔር የተመሰገነ ይሁን።
ጥሩ እምልሽ ለሁለቱም ጊዜ ሰጥተሽ ነው።
አዎ አዎ
ለልጆችሽንም እንደ እናት በደንብ ደግሞ ምሽት ላይ እንደ ባለሙያም በደንብ።
አዎ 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 በደንብ በደንብ አዎ እውነት።
እኔ እንደውም አንዳንዴ በምን ሰዓት ነው የምተኛው እላለሁ።
አይ እውነት ይሄ ልክ አሁን ዘፋኝ ብዙ ጊዜ ያው ቀን ላይ ይተኛል ነው ይባላል። እኔ አሁን ማታ ሰርቼ ያው ባለቤቴም ጠዋት ነው ስራ የሚሄደው። ስለዚህ እኔ ጠዋት ተነስቼ ማታ አምሽቼ ገብቼ ማለት ነው እንግዲህ ቢያንስ 9 ሰዓት ተኩል ሌሊት እስከ 10 ሰዓት ባለው ገባለሁ።
በእኛ አዎ።
በዚያ ከዛ ግን 12:30 1 ሰዓት እነሳለሁ። ለምጄዋለሁ።
አሁን እኮ 9 ሳተኝ ነው እንደዚህ ብለሽ ነው የምትነሺው ማለት ነው።
አዎ ለምጄዋለሁ።
እንደዚህ
ልጆቼን አዎ እንትን አድርጌ ትምህርት ቤት አደርሳለሁ እላለሁ። ያው ቤት ውስጥ ደግሞ እንደዚህ አይደለም የምታደርጋቸው ነገሮች አሉ። ሰዓቱ ይሄዳል ግን ትለምደዋለህ። ያው እዚህም መጥቼ እኮ ለምዶብኝ ጠዋት እነሳለሁ። አዎ
ልጆችሽ ያሉ እየመሰለሽ
አዎ በቃ ልምድ። አዎ
ልጆችሽን ፎቶ እያየሁ ነው። አድገዋል በጣም።
አዎ በጣም በጣም አድገዋል። አዎ
አሁን በቃ እኮ አግብተው ሊወጡ ትንሽ ነው የቀራቸው።
እንግዲህ አዎ
ልትገላገይ ነው። አሜሪካን እኮ 18 ከሞላ በኋላ እኮ ያንቺ አይደለም ልጆቹ።
አዎ ሴቷ 19 ሆናት።
አዎ በቃ አሁን ወጣለች እሷ።
አዎ እሷ ኮሌጅ ዩኒቨርሲቲ ገብታ
ወንዱም በቃ coming soon ለጥፏል።
ወንዱ እንግዲህ መስመር ላይ ነው። አዎ coming soon ለጥፏል። አዎ አዎ
ምን የመሆን ሀሳብ አላቸው? እንዳንቺ የሙዚቃውን ዓለም የመቀላቀል ተስፋ አየሽባቸው?
እስካሁን አላየውም አላየውኝም።
ምንም። ጥሩ አድማጭ ናቸው።
እውነት አድማጭ ናቸው። አዎ አዎ ሙዚቃ ይወዳሉ በጣም ውይ ደስ ነው የሚላቸው በጣም አዎ።
በስራሽ ላይ ምን አስተያየት ይሰጣሉ? የትኛውን ዘፈን ይወዱታል?
እንዲህ ዝም ብለው መስማት ነው ይሄ ነው እንደዚህ ነው ብለው አይ እንደሱ የለም።
የለም። ልጅሽ ስትመረቅ በተለይ ዩቲዩብ ላይ አይቸው ብዙዎቹ እንደው ከዓይን ያውጣት አይነት አስተያየት ሲሰጡ ነበረ። ጥሩ አድርገሽ ነው ያሳደግሻቸው።
እግዚአብሔር ይመስገን። አዎ አዎ አዎ
ምክንያቱም አሜሪካን ሀገር ልጅን ጨዋ ለማድረግ ብዙ መስዋዕትነት ይከፈላል።
ከባድ ነው። አዎ እንግዲህ ያው እግዚአብሔርም ተጨምሮ ነው አስቸጋሪ ነው እዛ። ግን እስካሁን እንግዲህ እግዚአብሔር ይመስገን ደህና ናቸው። ለቀረው ደግሞ አሁንም እሱ ይጠብቅልን።
ልጄ ናት ነው የምትይው? እህቴ ናት።
ምን ሆነ መሰለህ እህቴ ነሽ እህቴ ነው የምትመስዪው ምናምን እላታለሁ ስላት no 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 mommy እኔን old ለማድረግ አንቺ እና እናቴ ነሽ ትላለች። እናት ልጄ ናት ነው ማለት ያለብሽ ትለኛለች።
ምክንያቱም አዋ እህቴ ካለች እሷ ጠጋልትን ወደ ላይ፣ ስለዚህ እናቴ ነሽ።
አዎ አሁን አዎ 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 እናቴ ነሽ እንጂ እህቴ ነሽ እኮ የምትመስዪው አሁን no እናቴ ነሽ ልጄ ናት ነው ማለት ያለብሽ። እኔን ትልቅ ለማድረግ አንቺ እህት መሆን የለብሽም።
ልጅ በልጅነት መሆኑ እንዴት ነው?
በጣም ነው እሱ ነው አንድም እውነት በጣም ነው ደስ የሚለው። በቃ አሁን ላይ በተለይ በፊት እንትን አሁን አሁን በጣም ያስደስተኛል። በጣም ነው የምደሰተው። ልጅ በልጅነት በጣም ደስ ይላል።
እናትሽም እዛ ናቸው አይደል ያሉት?
እማዬ አዎ አይ ትመላለሳለች፣ እየመጣች ትሄዳለች።
ተመላለ እየመጡ ወደውታል።
አዎ አዎ ወደዋለች። እማዬ እኮ አሜሪካንን ለምን መሰለህ ብዙ ጊዜ ትልልቅ ሰው ብዙ አይወደውም፣ ያው ስራ ይሆናል። እኔ ግን ቤት ቀን ቤት ስለመሆን ታገኘኛለች፣ ወደዛ ወደዚህ አብረን ስለምንል የትም ቦታ ስንሄድ አብረን ስለምንሄድ አትጠላውም።
አልጠሉትም።
አትጠራውም።
የሆነ ፀጉር ቤት ግን ገብተው የሆነ ነገር ተፈጥሮ ነበር፣ እንደው ካስታወሰችው ጠይቃት ያለኝ ሰው ነበረ። ስቀናል ቦታው ላይ አሉኝ።
አዎ፣ ጸጉር ቤት ጸጉሯን እንድትቆረጥ እንትን አልኳትና የጸጉሯ የምትቆረጥበትን ከፈልኩ። ብር ሰጠዋትና ጥቁሮች ናቸው tip አርጊ እና 10 ብር 10 ብር ሰጥሽ መልስ ተቀበይ ብያት። እሷም እስቲ እንዴ ይህን እንኳን ሰጥቶ መልስ መቀበል እንኳን እንዴ ልልመድ ምናምን አለች ማለት ነው።
እንግሊዘኛ።
አዎ፣ እንግሊዘኛውን። ከዛ በኋላ ለካ እሷ 20ውን አውጥታ come ምናምን አለች እና ሰጠችና 20ውን 10 go 10 come።
ይህን ወድጃለሁ።
አዎ።
10 go 10 come።
Go, 10 come። አዎ።
10 ውሰጂ 10 አምጪ።
አስሩን አምጪ።
አዎ ተግባቡ አይደል?
ተግባቡ እኮ ተግባብተ 10 ተሰጣት።
10 ተሰጣቸው።
መልሱን ይዛ ወጣችና ጎበዝ ናት እማዬ።
እንዴ እጅ አንሰጥም፣ ደስ ይላል። 10 go 10 come ለካሜራማኑ።
Ten come።
እዛ እኮ ደስ የሚለው ማለት የምትፈልጊውን አዎ እና
አዎ፣ ይረዱሃል። አዎ ይረዳሉ። አዎ እሷም በቃ እንትን እስቲ እስከ መቼ አንዳንዴ እንኳን እንዲህ መስጠት ያቅታል እንዴ ምናምን ብላ።
እንዲህ ለ tip እንኳን ይነስ እንዴ እኔ እንግሊዘኛ come 10 go 10 come።
አዎ 10 come።
አዎ ጥሩ ነው። እኔ አሁን ስጠቀምበታለሁ ሰሞኑን 10 go ወድቼዋለሁ። አዲሱ ነጠላ ስራሽ እጠብቅሃለሁ።
እጠብቅሃለሁ። አዎ።
አዎ ማንን ነው?
እንግዲህ እጠብቅሃለሁ። እስቲ እዛ ላይ አለ።
አይተን ንፍረድ።
አዎ።
እያየሁት ነው። በጣም ያምራል። እጠብቅሃለሁ።
አዎ በጣም ቆንጆ ክሊፕ ነው።
ራሱ ቀረጻው ራሱ አሪፍ ነው።
ይሄ ድጋሜ የተሰራ ለዛ መጀመሪያ ተሰርቶ ነበረ። ያው ለፍተው ነው የሰሩት ልጆቹን በራሳቸው። እኔ ግን እንደፈለግኩት ስላልነበረ ድጋሚ መጥቼ አሁን ለትንሽ ጊዜ ነው የመጣሁት ለዚሁ ስራ ማለት ነው። እና እንደፈለግኩት ለእኔ እንደፈለግኩት ስላልሆነ ድጋሚ ነው የሰራሁት አሁን ይሄንን።
አሪፍ አሪፍ ቀሚሶች እያየሁ ነው።
አዎ በጣም የሚገርመው ደግሞ ያው በአጭር ጊዜ የተሰራ ነው። ቀሚሶቹን የሰራችው ሀላስ ዲዛይን ነው። ትዕግስት ኃይሉ ትባላለች። በጣም በጣም እንደው ላመሰግናት እፈልጋለሁ። በ4 ቀን ትንሽ ለየት ለየት ይላሉ ልብሶቹም።
አራት ቀሚስ አዎ በጣም ለየት ያለ ነው።
አዎ በእውነት አዎ በ4 ቀን ነው ያደረሰችው እና ልብሶቹም በጣም ፈጣን ከነጸባ አንዳንድ ጊዜ ሙያ ሲኖርህ ደግሞ
ያው እያየሁት አለ።
ትንሽ አስቸጋሪ ነው እና በቀጠሮ በቃ ባልናት።
አዎ
እኔ ከዛ ስነሳ ጓደኛዬ ናት ያናገረችልኝና እንትን የተባለው ግን በቃ በጊዜው አደረሰችልኝ። እንደገባው በነጋታው ልብሱን ሄጄ ስሞክር በቃ ልክ ነው የሚስተካከለው ተስተካክሎ ስጠኝ እኔ በሶስተኛው ቀን ቀረጻ ላይ ገባውና ቲጂን በጣም ነው የማመሰግናት ሀላስ ዲዛይንን። በዚህ አጋጣሚ አንተ ማመስግንልኝ።
እንዴ ይኸው እንደዚህ ብዬ ነው እኔ ሌላ ቃል አለ። ግን ናሆም ሪከርድስ ላይ ነው የሚገኘው።
አዎ አዎ ናሆም ሪከርድስ።
ዩቲዩብ ላይ ገብታችሁ ሁሌ ከናሆም ጋር ነው።
አዎ እኔ ሁልጊዜ ከናሆም ጋር ነው የምሰራው።
ከናሆም ውጭ እኔ
ናሆም ኤልያስ ፍቅሩ በጣም ለእኔ በጣም መልካም ሰው ነው እና በዚህ አጋጣሚ በጣም አመሰግነው። የምፈልገውን ነገር ማድረግ ስፈልግ ከነገርኩት በቃ ምንም እንትን አይልም ወደኋላ አይልም እና በጣም መልካም ሰው ነው። በዚህ አጋጣሚ ኤልዬን አመሰግናለሁ።
ሌላ እንዴ ናሆም ሪከርድስ እንግዲህ ላለፉት አመታት በአጠቃላይ ከልጅነት እስከ እውቀት በኢትዮጵያ ሙዚቃ ላይ ነው ያለሽው። ተስፋ የሚያስቆርጡ አጋጣሚዎች ነበሩሽ ወይስ ነገሮች አልጋ ባልጋ ነበሩ?
አይ ሰይፍሻ፣ አልጋ ባልጋ ሁሌ መቼም አይሆንም አይደል? አንዳንድ ነገር ሊያጋጥምህ ይችላል በህይወት ግን ሆኖም እግዚአብሔር አለ ያልፋል በሚለው ተስፋ አልቆርጥም። ተስፋ ቆርጬ አላቅም። እውነት ለመናገር እንደዚህ የሆነ ብዬ እንዲህ አልልም። እሱ ያው ያስተካክለዋል፣ እንዳመጣጡ ይመልሰዋል። ግን አልጋ ባልጋ ሆኖ የታለፈበት ጊዜ የለም። አንዳንድ ነገር ያጋጥምሃል፣ ያልፋል።
እንዴት ነው? ለምሳሌ ብዙ ተስፋ የሚያስቆርጡ ነገሮች ያጋጥማሉ። ህይወት በህይወት የተለያዩ ችግሮች ሲመጡ እንዴት ነው? ምክንያቱም በተለይ አሜሪካን ላይ ቁጭ ብለሽ ድብርት አይነት ስሜት የሚሰማቸው ሰማይ የሚደፋባቸው ሰዎች የተለያዩ እርምጃዎችን ሲወስዱ ትሰሚያለሽ። እና አሁን አንቺ የምታመልጭበት መንገድ ምንድን ነው?
እኔ አንደኛ ያው በጸሎት ነው፣ ጸሎት ነው።
ጸሎት።
አዎ እንደዛ ያክል ደግሞ አጋጥሞኝ አያውቅም። እውነት ለመናገር እንደዚህ ያክል እንዲህ ለማድረግ የሚል በፍጹም እንደዛ አይነት ነገር አጋጥሞኝ አያውቅም። ግን ሆኖም በጸሎት እግዚአብሔር ጋር ያው መነጋገር።
ከእሱ ጋር ነው ንግግሬ።
አዎ አዎ አዎ።
አሁን ሙሉ ለሙሉ ወደዚህ move የማድረግ ሀሳብ አለሽ? ወደዚህ ጠቅልሎ የመምጣት ነገር ልጆች ችለው
አይ ልጆቼ እንግዲህ መስመር ሲይዙ ደስ ይለኛል እውነት። አሁን በተለይ መጥቼ በኮሮና time ም እዚህ ሰርቻለሁኝ። እንግዲህ ወደ 5 ወር ሰርቼ ነው የሄድኩት። በዚህ አጋጣሚ ደግሞ አረጋኝን በጣም አረጌን አመሰግነዋለሁ። እንዳያረገኝ እሱ ነው። ኮሮና አይደል እንደዛ ትንሽ ጊዜ ሰርተሽ ሂጂ ውስጥ ለምን በጣም ጥሩ ነው ያለው ስራው ምናምን አለና ሳላስበው 5-6 ወር ሰርቼ ሄድኩ። ከዛ እዛ ሄጄ አልተቀመጥኩም። 2 ወር እንደገና ቆየሁና ተመለስኩኝ። እና በቃ በፍጹም መጥቼ እንደገና 5 ወር ምናምን ሰራሁኝ።
ማን እንደ ሀገር አልሽ?
በብዙ ነገር ስታስተያየው እዛም ትሰራለህ፣ ጥሩ ነው እኮ እዛም። ሆኖም ግን ባንዱ ምኑም በቃ more ሀገር ላይ ያለው ነገር ደስ ይላል በጣም።
ብዙ ጊዜ የሰራሽ እንዲሁም ከአበበ ተካ ጋር ነው።
ካቤ ጋ ነው ረጅም ጊዜ ካቤ ጋር ሰርተናል።
አዎ ዱከም
ዱከም አዎ፣ ለረጅም ጊዜ ዱከም ሰርተናል። ካቤ ጋር ወደ 11 ዓመት አብረን ሰርተናል።
አበበ ተካ ሲዘፍን አይኑን ጨፍኖ ነው አለቅሳለሁ። እና በቆቱ በቀደም ዕለት ገጠመኙን ጠይቄው ያው በመከራ የተገኘች $20 ልሸልም ስወጣ አለ እያለ እንዴ መሸለሜንማ ማወቅ አለበት ብያለ ቀስቅሼ ብሎ ነው።
አቤ አዎ ጨፍኖ ነው የሚዘፍነው እኮ።
አዎ በጣም አሁን ሰላም ነው።
አዎ አዎ አቤ ደህና ነው። አዎ ደህና ነው። ደህና ነው።
አሁን እዛ ያሉት እዚህ ያለው ህይወት ይታወቃል። ያላችሁ ህብረት ምን ይመስላል?
ጥሩ ነው ያለው። ያው አሁን በነበረው በኮሮናው ትንሽ እንትን ብሎ ነበር። አሁን ግን አሁን የሆነ ነገር ሲኖር ለመገናኘትም ትጓጓለህ። በጣም እንትን ስለነበረ ማለት ነው። እና አሁን ያለው እግዚአብሔር ይመስገን እንግዲህ።
ኮሮናን አምልጠሻል መቼም
አዎ አዎ። አይ ምንም እንዴ አዎ ተወግቻለሁ።
ተወጋሽ እዛ የግድ ብዙ ጊዜ ምልሽ በጣም መከራ የነበረበት በጣም የሚያስፈራበት ሰዓት አሁንም አለ ኮሮና፣ ግን ያስፈራ ነበር አሜሪካን።
አዎ አዎ ተወግቻለሁ። አዎ ውይ አዎ በጣም ያስፈራ ነበረ።
ያን ወቅት እንዴት ነበር እንደው ስታስታውሽ ምን ይሰማሻል?
በጣም ያስፈራ ነበር።
እንደው ዛሬ እንደዚህ ቁጭ ብለን የምናወራ ይመስልሽ ነበር?
አረ ከባድ ነበረ፣ በእውነት ከባድ ነበረ። ግን የሚገርምህ ምን አስብ ነበር መሰለህ፣ እዚህ ቤተሰብ አለ፣ እናት አባት ያሉ፣ በቃ እዚህ ብመጣ ደግሞ ደስ ይለኛል እውነት። ግን እኔ የመጣሁበት ወቅትም በጣም ከባድ ነው። አትምጪ ምናምን ነው፣ እኔ እዚህ እናቴም አባቴም ቤተሰብ እያለ ከቤተሰብ ጋር ብዬ እንዳትመጪ እየተባልኩ ነው የመጣሁት። ከፈለጋችሁ spray ይዤ መጥቼ እዛው ጋር አድርጌ መኪናችሁ ውስጥም ለመግባት ከፈራችሁኝ አልኩ። ደግሞ ከዛም እንዳላመጣ ነው። ምክንያቱም መምጣት አለብኝ ብዬ ቤት ስለነበሩ በቃ ማየት ፈለግኩኝ። Spray ይዤ ልክ ከኤርፖርት ስወጣ ላይ ላይ እንደዚህ አድርጌ ገባው መኪና ውስጥ። ግን ምንም አስቸጋሪ ሰዓት ላይ አሳዘኑኝ እዚህ እና በቃ መሄድ አለ አትምጪ፣ እነሱም አትምጪ፣ እኔ ደግሞ አልቀርም እዛ ከልጆች ነው መምጣት አለብኝ።
ያኔ በጣም አስቸጋሪው ሰዓት ማለት ነው። ከዚህ ቤተሰቤ
አዎ እና በእንትን አድርጌ መጣሁኝ። ምንም ግን አላጋጠመኝ።
ብዙ ጊዜ ስደት ላይ ሆነሽ አስከፊው ነገር መርዶ ነው። በተለይ የስደት ዋናው ትልቁ ችግሩ እዛ ቦታ ላይ ሆነሽ የምትወጂውን ሰው አጥተሽ ሰው ሀገር ላይ ማዘን። ከዚህ አንጻር እንደው የከፋ ሀዘን አጋጥሞሽ እንደው ወይኔ ያልሽበት አጋጣሚ?
አዎ በጣም በጣም ከአንዴም ሁለቴ ማለት ከዛውኝ በፊት ታላቅ እህቴ ናት። ያኔ ደግሞ flight ም ምንም የለም ቶሎ ቶሎ አልነበረም። ድንገት አርፋ መጥቻለሁ። አሁን ግን ደግሞ ቅርብ ጊዜ ታናሽ ወንድሜ ነው። እሱም በቃ በድንገት በቃ ድንገት ነው ይገርመሃል። እና በጣም መሪር ሐዘን ነበረ። በጣም በጣም በቃ በጣም ከባድ ነበረ። ከባድ ነው። ያጋጥማል። እዚህ ብትሆን ደስ ይላል፣ አብረህ ብትሆን። ሆኖም ድንገት ስለሆነ በድንገት አንዳንዴ ይታወቃል የሆነ ነገር እንትን ሲልና ውስጤ የሆነ ነገር ተሰምቶኝ ነበረ እና አልተኛውም። ለካ እሱ ድንገት አርፏልና በቃ ለቀብርም ለምንም ድረስ ለምን ውስጥህ የሚታወቅ ስጋ ነው እና ውስጤ የሆነ ነገር ተሰምቶኝ ነበረ እና
አርፎ ሁለት ሀዘን ነው ይባላል። ምክንያቱም ብትሆኚ ቦታው ላይ ብትሆኚ ይወጣልሻል።
ከባድ ነው። አዎ ግን መጣን፣ ሁላችንም መጣን።
ስለማ
ምክንያቱም flight አለ፣ ወዲያውኑ ነው የተቆረጠው። ጠዋት ተሳፈርን፣ በነጋታው ደረስን። ቀብርም ነበር፣ ቀብርም ላይ ደረስን።
ለዚህ እኮ ነው ዘፈን ላይ ሞቴን አድርገው በሀገር የሚባል።
አዎ አዎ
እንዴት ሰደደ ሁሉ ሞልቶለት ሀገሩ እንዲገባ እመኛለሁ። ይኸው እየገባችሁ እኮ ነው፣ እየገባችሁ እየተመለሰ አሁን እኮ ኤክስፖርት ቀርቶ import ተጀምሯል።
አዎ በጣም በእውነት እየገባን ነው። አዎ
አሁን አንቺ እኮ የ import
አዎ በእውነት ብዙ ሰው እየገባ ነው እያየን። እኔ እኮ አልኩ እኔ አሁን ሀሳብ ይሆንብኛል እዛ ስሄድ እራሱ አኮርፋለሁ፣ አኩርፍ ያለው ምንድን ነው እያለ
ተይ እንጂ ሀገሬ።
አዎ በቃ በጣም ከባድ ነው እዚህ የምታየው እውነት። በስራህም አኳያ ያለው ቤተሰብ ጋር social life ኡ ምኑም ደስ ይላል። አሜሪካንም ደስ ይላል። እኔ እንትን ልል አለን በጣም ነው የምወደው።
ግን ምንድን ነው ዘፈኑም ላይ እኮ አለ መቼም ደስ የሚለው እኮ እሱን ነው እኮ ያየነው።
ከሀገር ሲመለሱ አዎ።
ለህብስት ጥሩነህ እንዴት ነው ህብስቴ? ከአሁን በፊት ከሰራቻቸው በጣም ተወዳጅ ስራዎች መካከል እኔ በጣም ነው ራስ ጥሉኝ ነው የምወደው። ራስ ጥሉኝ ግጥሙ የወዳጄ የተመስገን አፈወርቅ ነው።
የተሜ ነው።
ቶምታሜ።
የተሜ ነው ግጥሙ። በጣም ቆንጆ ግጥም ነው። ተሜ በጣም ጓደኛዬ ነው። የእሱ ግጥም ነው። ዜማው ደግሞ አክሊሉ ስዩም ነው። የአክሊሉ ስዩም ዜማ ነው እና በጣም ቆንጆ ዘፈን ነው።
Wow!
እኔም በጣም የምወደው ዘፈን ነው።
ዛሬ እንግዲህ ለሰይፉ በኢቢኤስ ተመልካቾች ከቅኝት ባንድ ጋር ሊቀርብ ነው የሚለውን አስደሳች ዜና ስናገር በታላቅ ደስታ ነው። እንዴት ነው አቀባበል ለህብስት? መልካም እድል ብያለሁ ህብስቴ።
አመሰግናለሁ።
በሚቀጥለው አልበሙ እየመጣ ነው አይደለ?
አልበሙ እየመጣ ነው፣ እየሰራ ነው። ያው እስከሚመጣ ድረስ አለ ለማለት ነው።
ቅምሻ ቅምሻ ከስር አለ ለማለት ነው። በአልበሙ ደግሞ እንደገና እንገናኝና የልባችን እናወራለን። እስከዛው ለመላው የሰይፉ በኢቢኤስ ተመልካቾች በአጠቃላይ ተወዳጅ ስራዋን ህብስት ጥሩነህ በቀጥታ ታቀርባለች። መልካም እድል ህብስትዬ፣ እግዚአብሔር ያክብርልኝ።
አመሰግናለሁ።